የሚለብሰው እኔ ወሎዬ ነኝ ብሎ የሚል ሰው ሲከራከር ሽርጥ የአማራ አመሰግናለሁ ብለህ ተወው፣ አትከራከሩ። ኦሮሞ ነው። ስለዚህ የቤተ አማራ ሰዎች ኦሮሞ ስለሆነ ነው። ሽርጡን በብዛት የሚለብሰው ኦሮሞ ነው። ስለዚህ ሽርጥ እንገባለን የሚሉ ወግ አለ። ቁምጣ ታጥቆ ካልመጣ እኛ አንቀበልም።
ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረ።
أهلين وعليكم السلام። አልሐምዱሊላህ ደህና ነኝ። ሰላም ነው። ኧረ እያየኋቸው ነበረ ሽኩሌሌ ሲጫወቱ የነበሩት ነው። ታዲያ እኔ ምን አገባኝ? እኔ ስራ ትቻለሁ። በቃ እንዲህ ያለ ነገር የለም። የማንንም የሚለፋደደውን የሚጃጃለውን አበላሉ የሚያስጠላውንም ስታዩ አቧሚራ አቧሚራ የምትሉትን ነገር ቀንሱልኝ። ምን አገባኝ እኔ? ለምን ጉማሬ ጋር ከፈለገ ሽኩሌሌ አትልም? በል ወንድሜ፣ አሁን ብዙ ስራ አለብኝ። አዎ፣ ከእንግዲህ በኋላ ጎሚስታ ጎሚስታ የሚያክል ጉርሻ ብሎ እንደፈለጉ ሁኑ በላቸው። አይመለከተኝም። በል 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 ስራ ፈት። አላያቸውም ወይ ይለኛል። እኔ ምን አገባኝ?
እኔ ወሎዬ ነኝ ብሎ የሚል ሰው ሲከራከር ካየህ አመሰግናለሁ ብለህ ተወው፣ አትከራከሩ። ኦሮሞ ነው። ኦሮሞ ስለሆነ ነው። ሽርጡን በብዛት የሚለብሰው ኦሮሞ ነው። ስለዚህ እኛ ሽርጥ የአማራ ባህልም ወግ አይደለም። ስለዚህ የቤተ አማራ ሰዎች ቁምጣ ልበሱ። ከዛሬ ጀምሮ ታውጇል። በአማራ ብሔርተኝነት ውስጥ እንገባለን የሚል ሁሉ ቁምጣ ታጥቆ ካልመጣ እኛ አንቀበለው።
ራያም እኮ ሽርጥ ያደርጋል። አሁን እኮ ራያን ጀግና ነው፣ ቤተ አማራ ነው ያልክ ነው።
ኦሮሞ ነው ያረጋል። ኦሮሞዎች ናቸው። የነበለጠ ዘመዶች ናቸው። የአብኑ መሪ
ከሚሴዎች ሙስሊሞች ናቸው። ሽርጥ
ያ no, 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 no፣ ኦሮሞ ይኸውልህ፣ ራያ በለው ምን በለው ሽርጥ አድርጎ የምታየው ሁሉ በአያቱ ኦሮሞ ነው።
በቃ። እና ስለዚህ ሽርጡን ቀይሩት ማለት ይቀላል ወይስ ኦሮሞ ናችሁ አማራ አይደላችሁም ብሎ ማባረር?
እኔ ብታስቀይረውስ ምን ዋጋ አለው? ብታስቀይረው ልቡን አትቀይረው። ለምን ታስቀይረዋለህ? ሽርጡን አብሮ ይንቀሳቀስ። ለምን ታስቀይረዋለህ?
እኔ ማለቴ ነው እንጂ ቀይሩ ማለትም አይቻልም። ያደጉበት ነው። እኔም ያደጉበት አካባቢ ነው።
እኛ ወሎዮች እንወድ ነበር አለ። ወሎዮች አትውደደኝ። ወሎዮች እንድትወዱኝ አልፈልግም። ቤተ አማራዎች ውደዱኝ። እኔ ወሎዮች እንድትወዱኝ አልፈልግም። እንወድ ነበር አልሽኝ፣ አልፈልግም። ወሎዮች አትውደዱ፣ አታላዮች ናቸው። ቤተ አማራዎች ከሆናችሁ ውደዱኝ። ወሎዬ እንዳትጠራኝ ስም። ወሎዮች፣ ወሎ ማለት የኦሮሞ ስም ነው። በወረራ ስም የተሰጠ ነው። ወረ ኢሉ፣ ወረ ኢመን፣ ወረ ባቦ፣ ወረ ቁልጮ፣ ወረ ባቦ፣ ወረ ቂልጭ፣ ወረ ፒፑ ፒፒ ፒፒ ፒፒሻ እነዚህ ጠቅላላ
ይቅርታ አድርጉልኝና እንደ ሞጣ ያለው ሞጥሟጣ የአባይ ዳር ዝንጀሮ የመሰለ ጅል ጅላጅል ጅላንፎ የወሎ ባለሽርጣሞች ወይንም ሽርጥ የታጠቀ በሙሉ እስከ ራያ ኦሮሞ ነው፣ አያቱ ኦሮሞ ነው አለ። እሺ ደግ ይሄ ከሆነ የአፋር ህዝብ ከኢትዮጵያ አፋሮች ጀምሮ እስከ ኤርትራ አፋሮች እስከ ጅቡቲ አፋሮች ቀይ ባህር ድረስ ሽርጥ ነው የሚለብሱት። የኢትዮጵያን ሶማሌ ጨምሮ ሶማሌላንድ፣ ሶማሌ መቅድሾ እዛው ጥቁር ባህር ድረስ ሽርጥ ነው የሚለብሱት። ይሄ ሁሉ የኦሮሞ ዘር አለባቸው ወይ? አያታቸው ኦሮሞ ሆኖ ነው ወይ ነው። ሁለተኛ ሱሪ ምናምን ቁንጣ ላልከው፣ እኛ ቁንጣ ለባሽ በሀገራችን ለቆፋሪነት ነው የሚመጣው። ለምሳሌ ቁንጣ ለባሽ ደርቤ ገበየው ማንት የሚባሉ ይመጡ ነበርና እርሻ ይቆፍራሉ። እስካሁን ድረስ የደርቤ ቁፍር የገበየው ቁፍር ይባላል በእኛ ሀገር። ቁንጣ ለብሰው ለቁፈራ እንጂ የሚመጡት የብሔር መገለጫ መሆኑን ገና
ቢስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ዘመናችን ላይ ካሉ ትላልቅ ዑለሞች መካከል አንድ በጣም ዓሊም የሆነ ወላኪን ገና እድሜ ወጣት ነው። በወጣቶች እድሜ ውስጥ ነው ያለው። ወደ 30 ምናምን አካባቢ፣ 40 ዓመት ራሱ የሞላው አይመስለኝም። ሼክ ሰዒድ አልከመሊ በመባል የሚታወቁ ትልቅ ዓሊም አንድ ንግግርን ተናገሩ። ወላሂ በጣም የሚገርም ቃል ነበር። ምን ነበር ያሉት? አንዳንድ ወንድሞቻችንና እህቶቻችን ዝም በማለት ቢረዱን በጣም ደስ ይልን ነበር ነው ያሉት። መልካም መናገር የማይችል ሰው ዝም ቢል በጣም የተመረጠ ነው በእስልምና። ረሱላችን ሰለላሁ ዐለይሂ ወሰለም መን ካነ ሚንኩም ዩእሚኑ ቢላሂ ወልየውሚል አኺሪ ፈልየቁል ኸይረን አው ሊየስሙት፣ ከእናንተ መካከል በአላህና በመጨረሻው ቀን የሚያምን በትንሣኤው ቀን የሚያምን ሰው መልካም ነገር ይናገር፣ አሊያም ደግሞ የሚናገረው መልካም ነገር ከሌለው ዝም ይበል። ያ ማለት በዘመናችን ላይ ስንፈስረው መልካም comment ይጻፍ አሊያም ይተው ማለት ነው። ስለዚህ ባካችሁ በየሄዳችሁበት መልካም comment ን ጻፉ፣ መልካም ነገርን ተናገሩ፣ አለበለዚያ ግን ዝም በሉ እላችኋለሁ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላህ።
አንድ ጊዜ የሆነች ልጅ መታ እኔ እስልምናን በጣም ነው የምጠላው። እሺ አልኳት። በጣም ነው የምጠላው፣ ወላኪን እኔ የምወደው ልጅ ሙስሊም ነው። እሱ ሙስሊም ስለሆነ ሙስሊም ሁኝ እያለኝ ነው። ሙስሊምነቱን ለሱ ስልቀበላለሁ ግን አለችኝ፣ አበደን በህይወቴ ሳለው አበደን አበደን ሙስሊምነትን ከልቤ አበደን አልቀበልም አለች። ወደፊት እንደዚያ ከሆነ ወገኔ ስሚኝ አልኳት። እንደዚህ የምትይ ከሆነ አንደኛ ነገር ከክርስትና ወጥተሽ በክርስትናው ዓለም ሙናፊቅ ትባያለሽ። እስልምና ውስጥም ገብተሽ አልገባሽም። ምክንያቱም እስልምና የሚገባው በደስታና በፍላጎት በልብ ነው የሚገባው፣ በቃል አይደለም፣ በሰውነት አይደለም። እስልምና የሚገባው በልብ ነው። መጀመሪያ በልብ ከተገባ በኋላ ነው ኢዕቲቃደን አንድ ሰው ትክክለኛ ሐሳብ ካለው፣ ትክክለኛ እምነት ካለው ከዚያ በኋላ ነው ስራ የሚጀምረው። እንዲህ ከሆነ አልኳት፣ Bible ምን ያክል ጊዜ አንብበሻል አልኳት። መጽሐፍ ቅዱስን አንብበሻል? አልዋሽህም። ቅዱስን በቀን ቢያንስ አለችኝ፣ ቢያንስ መጽሐፍ ቅዱስን በቀን ብዙ ጥቅሶችን ነው የማነበው። ከማነበው ነገር ግን አንዳንድ መረዳት የጀመርኩት ነገር አለ። ቁርአንስ ጀምረሻል አልኳት። ቁርአኑን አልጀመርኩትም፣ መጀመሪያ ይሄኛውን ልጨርስ ብዬ ነው። እሺ ብጨርሽም ችግር የለውም፣ ወላኪን ይሄኛውን እያነበብሽ ይሄኛውን ብታነቢ ችግር የለውም አልኳት። እንደዚያም እሞክራለሁ፣ አመሰግናለሁ። ሄደች። ትንሽ ቆይታ ይመስለኛል ያ ነገር ወደ 3 ወር አካባቢ ነው። 3 ወር ገደማ ቆይታ መጣች። ምን ትለኛለች? አላህ፣ አንዳንድ ጊዜ እኮ እውነትን መፈለግ ሰላም ነጃ ያወጣል። ወላሂ እውነትን መፈለግ ነጃ ያወጣል። ምን አለችኝ? በፊት ስሰማ የነበረው ቁርአንና አሁን ያነበብኩት ቁርአን አንድ መሆኑን ጠርጥሬ ሰውን እየጠየቅኩ ነው ያለሁት። ምክንያቱም ስሰማ የነበረው ቁርአን ስለ ግድያ የሚያዝ፣ ግደሉ የሚል፣ አጥፉ የሚል፣ እረዱ የሚል ቁርአን ነበር። አሁን ያነበብኩት ቁርአን ደግሞ ስለ ገነት፣ ስለ ሲኦል፣ ስለ ጥሩ ተግባራት፣ ስለ መጥፎ ነገሮች፣ ለሰው በጎ
መንገድ ላይ የሆነች ሴትዮ አግኝታኝ ልጁ የማን ነው? ያንቺ አይመስልም፣ ሰርቀሽ ነው ምናምን፣ ልትለምኝባት ነው አዲስ አበባ ሞግዚት ሆነሽ ምናምን አለችኝ። ከዛ በኋላ ኧረ አይደለም የኔ ልጅ ነው ምናምን፣ እንዴት ነው ያንቺ ልጅ የሚሆነው? አንቺ በዚህ ልጅነትሽ ትወልጃለሽ ምናምን ብላ ልታሳስረኝ ነበር። ከዛ በኋላ የእኔ መሆኑ ስትረዳ ከጎዳና አግኝታኝ ወሰደች። ቤቷ ነበረ የምኖረው። በቃ እሷ ጋር እንደ እናት ነበረ የምኖረው። እሷ ጋር ኖሬ 4 ወር ነው እሷ ጋር የተቀመጥኩት። ከዛ በኋላ አንድ ቀን እሷ ጋር አመመኝ፣ ወደኩኝ። ከዛው ፈራች። ልጄ አባት ያሌላትን ልጄ ላሳድግበት፣ ብትሞቺብኝ እኔ ነኝ ከጎዳና ላይ አንስቼሽ ቤቴ ያስገብቼሽ እኔ ነኝ ተጠያቂ ስለምሆን ምንም ማድረግ አልችልም፣ በሰላም እንለያይ አለችኝ። ከዛ በኋላ እሺ አልኳት። ከዛ ወጣሁ። ስወጣ ግን ምንም ነገር የለኝም ነበር፣ እኔና ልጄ ብቻ መንገድ ላይ እዚህ ግቢ መጣሁ እና አሁን የምኖረው እዚህ ግቢ ነው።
ወገኔ ለደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ።